በሚል ርዕስ ትምህርት ጀምረናል። እንዲሁ ለማስታወስ ያክል ላልነበራችሁም እንዲሁ ለነበራችሁም ለማስታወስ ያክል ከእግዚአብሔር ቃል ወደ አምስት የሚጠጉ ክፍሎችን ሰጥቻችሁ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 9፣ አንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 15 እስከ 16፣ ዕብራውያን ምዕራፍ 5 ከቁጥር 11 እስከ 14፣ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 3 እና ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 3 እስከ 12 ያሉትን ክፍሎች በመስጠት በዚህ ርዕስ ስር ደግሞ የምንመለከታቸውን ንዑስ ርዕሶችንም ሰጥቻችሁ ነበረ። ስንጀምር የእድገት ትርጉም፣ እድገት ማለት በአጠቃላይ የማያውቅ የለም። ትንሽም ትልቅም፣ አዋቂም አላዋቂም፣ የተማረም ያልተማረም፣ ሀብታምም ደሃም፣ ሁሉም ሰው ስለ እድገት ያውቃል። ሕፃን ልጅ እንኳ ብትጠይቁ ሳድግ እያለ ነው የሚያወራው፣ ሳድግ እንደ እገሌ እያለ ነው የሚያወራው እና ስለ እድገት የማያውቅ የለም ብለን እድገትን define ለማድረግ ሞከርን። እድገት ማለት ለውጥ ማሳየት ወይም ለውጥ ማምጣት ነው። በውስጥ፣ በውጪ፣ በአካል፣ በቁጥር፣ እንዲህ በጸባይ፣ በባህሪ፣ በእውቀት እንዲሁም በሁኔታዎች መጨመር ነው ብለን ጀመርን። ከዛ ደግሞ የእድገት አይነቶች፣ ሰዎች በምን በምን ያድጋሉ ብለን የተለያዩ ነገሮች፣ ሰው በአካል ያድጋል። እዚህ ቦታ ያለን ሁላችንም በአካል አድገን ነው ዛሬ ላይ የደረስነው። በአንድ ወቅት ጨቅላ የነበርን፣ ሕፃን የነበርን እያደግን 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 ዛሬ የደረስንበት ቦታ ላይ ደርሰናል ብለን እንዲሁ ሰው በእውቀት ያድጋል። ይህን እውቀት ደግሞ ከአካባቢው ያገኛል፣ ከትምህርት ቤት ያገኛል፣ ከሕይወት ውጣ ውረድ ያገኛል እና ሰው በእውቀትም ያድጋል ብቻ አይደለም፣ ሰው በሀሳቡም ያድጋል። ሀሳቡ እየሰፋ እየበሰለ መረዳቱም እየጨመረ ይሄዳል ብለን ጳውሎስ በቆሮንቶስ አንደኛ ቆሮንቶስ ምዕራፍ 13 ቁጥር 11 ላይ ሕፃን እያለሁ ልጅ እያለሁ እንደ ልጅ አስብ ነበር፣ እንደ ልጅ እናገር ነበር፣ ነገር ግን ካደግኩ በኋላ እንደሱ አይደለም ብሎ ሰው በሀሳቡ እንደሚያድግ ሲናገር እናያለን። እንዲሁም ሰው በሀብት ያድጋል የሚለውን እንግዲህ ብዙ ሰው በደንብ ስለሚያውቅ እሱ ላይ ብዙም አልቆይም። እንዲሁ በስልጣን ደረጃም ያድጋል፣ በስራ እድገትም ያድጋል ብለን ቀጥታ ወደ ርዕሳችን በመንፈስም ያድጋል ሰው በመንፈሳዊ ሕይወቱ ይወለዳል። ኢየሱስ ክርስቶስን ሲቀበል አንድ ሰው ዳግም ተወለደ ይባላል። ከተወለደ በኋላ ግን ያድጋል፣ ማደግም አለበት ብለን ሰው በመንፈስ ያድጋል የሚለውን አይተን እንዲሁ ሰው በአገልግሎትም ያድጋል። እነዚህ ሁሉ መልካም እድገቶች ናቸው። ነገር ግን ሰው በክፋትም ሁሉ ያድጋል። የበለጠ በክፋት እየጨመረ እየባሰም ይሄዳል። ስለዚህ እድገት በሙሉ ጥሩ አይደለም። መልካም እድገት ግን ምንጩ እግዚአብሔር ነው ብለን በመንፈስ ማደግ ምን ማለት ነው የሚለውንም እንዲሁ define አድርገን በየቀኑ በሀሳብ፣ በንግግርና በኑሮ በምልልስ ኢየሱስን እየመሰሉ መሄድ ነው። ኢየሱስ ክርስቶስን ካመኑ እና ዳግም ከተወለዱ በኋላ ባመኑት መኖር፣ መመላለስ፣ የመንፈስን ፍሬ ማፍራት እሱ መንፈሳዊ እድገት ነው የሚለውን አይተን መንፈሳዊ እድገትንና እነዚህ ሰዎች በምን በምን ያድጋሉ ብለን ከተነተናቸው አንጻር እንዲሁም ደግሞ እድገት የሰው ብቻም ሳይሆን ሕይወት ያለው ሁሉ ያድጋልና እጽዋትም ያድጋሉ፣ እንስሳትም ያድጋሉ። እድገትን በሙሉ ግን የሚያመሳስለው ምንድን ነው? እድገትን ደግሞ መንፈሳዊ እድገትን ደግሞ ከሌሎች እድገቶች ደግሞ የሚለየው ምንድን ነው የሚለውን ከዛ በመጨረሻ ስለ መንፈሳዊ እድገት ያለን የተሳሳቱ ሀሳቦች የሚለውን ተናግሬ አቁሜያለሁ። ዛሬ ቀጥታ ወደ ዛሬ ትምህርት ስንሄድ የመንፈሳዊ እድገት ምክንያት ወይም ደግሞ መንፈሳዊ እድገት አስፈላጊነት፣ ለምን ያስፈልጋል? በመንፈስ ማደግ።
በክርስቶስ ኢየሱስ ማመናችን መወለዳችንን የሚወክል ከሆነ አንዴ ተወልደናል፣ አድገናል፣ አምነናል፣ መጥተናል። ስለዚህ ማደግ ምን ያህል አስፈላጊ ነው የሚለውን ሀሳብ ነው ዛሬ የምንናገረው። ስድስተኛ ሀሳብ ማለት ነው። ከእግዚአብሔር ቃል የማነበው ክፍል ከዕብራውያን ምዕራፍ 5 ቁጥር 11 እስከ 14፣ ዕብራውያን ምዕራፍ 5 ከቁጥር 11 እስከ 14 ያለውን ክፍል አነባለሁ። ስለ እነሱ ስለ እሱ ይላል። ስለ ኢየሱስ ክርስቶስ ነው ከፍ ብሎ ሲናገር የነበረውና ስለ እሱ የምንናገረው ብዙ ነገር አለን፣ ጆሮቻችሁም ስለፈዘዙ በቃል ልንተረጉመው ጭንቅ ነው። ከጊዜው የተነሳ አስተማሪዎች ልትሆኑ ሲገባችሁ አንድ ሰው ስለ እግዚአብሔር ቃላት መጀመሪያ ያለውን የሕፃንነት ትምህርት እንዲያስተምራችሁ እንደገና ያስፈልጋችኋልና። የሚያስፈልጋችሁ ወተት ነው እንጂ ጠንካራ ምግብ አይደለም። ወተት የሚጋት ሁሉ ሕፃን እንደሆነ የጽድቅን ቃል አያውቅምና። ጠንካራ ምግብ ግን መልካሙንና ክፉውን ለመለየት በስራቸው የለመደ ልቦና ላላቸው ለፍጹማን ነው ይላል። ይህንን ጳውሎስ የዕብራውያን ጸሐፊ ለዕብራውያን ሰዎች የሚናገረውን ነው ያነበብኩት። ባለፈው አንብቤያለሁ። ጳውሎስ ለጢሞቴዎስ በጻፈው የመጀመሪያ መልእክት ምዕራፍ 4 ቁጥር 15 እና 16 ላይ ደግሞ ጳውሎስ ለጢሞቴዎስ ማደግህ በነገር ሁሉ እንዲገለጥ ይህን አስብ ይህንንም አዘውትር ብሎ ሲያሳስበው፣ ሲነግረው፣ ሲመክረው እናያለን። ስለዚህ በእኛም ሀገር የተለመደ ቅድም ነግሬያችኋለሁ፣ በጌታም ያልሆነ ሕፃንም ይሁን አዋቂ ስለ እድገት በጣም ያውቃልና ትልቅ ሰው ልጅን ሲመርቅ እደግ ነው የሚለው። እደግ፣ እግዚአብሔር ያሳድግህ እያለ ነው የሚመርቀው። እድገት እንግዲህ በጣም አስፈላጊ ወሳኝ እንደሆነ ማሳያ ነው። እንደ ክርስቲያን ግን እድገት ለምን ያስፈልጋል የሚሉትን ሀሳቦች ስሰጣችሁ፣ አንደኛ የእግዚአብሔር ትእዛዝ ነው። እንድናድግ እግዚአብሔር በቃሉ አዞናል። ኢየሱስን በማመን ተወልደናል። ነገር ግን ተወልደን እንዲሁ እንዳንቀር እንዳንቀጭጭ እግዚአብሔር እንድናድግ በቃሉ አዞናል። በሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ እንዲህ ይላል ቃሉ፣ ነገር ግን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ጸጋና እውቀት እደጉ ይላል። ይሄ ትእዛዝ ነው። እደጉ የሚል የእግዚአብሔር ቃል ትእዛዝ ስላለ ማደግ የእግዚአብሔር ትእዛዝ መሆኑን እንረዳለን። መንፈሳዊ እድገት ወይም በመንፈስ ማደግ ክርስቶስን መምሰልና የእግዚአብሔርን ፈቃድ መፈጸም ነው ብለን define አድርገናል። እንግዲህ በመንፈስ ጥሬ መሆን ወይም ደግሞ አለማደግ ደግሞ የእግዚአብሔርን ትእዛዝ አለመፈጸም ነው ማለት ነው። የእግዚአብሔርን ትእዛዝ አለማክበር ነው ማለት ነው። ስለዚህ እግዚአብሔር እንድናድግ በቃሉ አዞናል። ባለፈውም እንዳነሳሁት የተወለደ ሕፃን እድገት ከሌለው ለወላጆች ትልቅ ሐዘን ነው። ወላጆች መውለድም ብቻ ሳይሆን የልጃቸውንም እድገት ዕለት በዕለት ይከታተላሉ። በልጃቸውም እድገት ደስ ይላቸዋል። ልጃቸው የማያድግ ወይም ደግሞ የማደግ ችግር ካለበት ግን ወላጆች ልባቸው በጣም ያዝናል። ከዚህም የተነሳ መፍትሄ የተባለውን ነገር በየጊዜው ይፈልጋሉ። አምላካችን እግዚአብሔር አምላካችን ብቻ አይደለም፣ አባታችን የወለደን ዳግም እሱ እንድናድግ ይፈልጋል።
ለውጥ እየታየ ነው? መልሱን ለእናንተ። ሁለተኛ፣ መንፈሳዊ እድገት አስፈላጊነቱ አንዱ የእግዚአብሔር ትእዛዝ ስለሆነ ነው። ሁለተኛው የመወለዳችን ወይም የመዳናችን ምክንያት ስለሆነ ነው። የተወለድነው፣ ዳግም የተወለድነው፣ የዳንነው እንድናድግ ነው። ምክንያቱ እንድናድግ ነው። በሮሜ ምዕራፍ 8 ቁጥር 29 ላይ ዳግም የተወለድን ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራን አድገን ኢየሱስ ክርስቶስን እንድንመስል ነው። የልጁን መልክ እንዲመስሉ ነው የጠራቸው ይላል። ስለዚህ የመወለዳችን በሱ የማመናችን ዋናው መሰረቱ እንድናድግ ነው። በመንፈሳዊ ሕይወታችን እድገትን እንድናስመዘግብ ነው። ክርስቶስን ለማንጸባረቅ ነው። አባታችንን በትክክል የምንመስለው ስናድግ ነው። ልጅ ገና ሲወለድ ጨቅላ እያለ ሰዎች በጣም ይቸገራሉ። የመጀመሪያ ቀን ያዩና ይሄ አባቱን ነው የሚመስለው ይላሉ። በነጋታው ይመጡና እንዴ እንዳለ ወደ እናቱ ተቀየረ እኮ ይላሉ። ካደገ በኋላ ግን እንዲህ አይነት ነገር የለም። ይታወቃል ማንን እንደሚመስል። ስለዚህ በመንፈሳዊ ሕይወታችንም ስናድግ ምን ያህል እግዚአብሔርን እንደምንመስል የሚታወቅበት ነው እና የተጠራንበት የተወለድንበት ምክንያቱ እንድናድግና እሱን እንድንመስል ነው። ሶስተኛው መንፈስ እድገት አስፈላጊነቱ ሶስተኛው የእግዚአብሔርን ሐሳብ ወይም ፈቃድ የምንረዳበት ብቸኛው መንገድ ስለሆነ ነው። የእግዚአብሔርን ሐሳብ የእግዚአብሔርን ፈቃድ የምንረዳበት ብቸኛው መንገድ በመንፈስ ስናድግ ነው። በመንፈስ ካላደግን በስተቀር የእግዚአብሔር ነገር አይገባንም። ግራ ነው የሚገባው፣ አንረዳውም። ልጅ ገና እንደተወለደ የቤተሰቦቹን ሀሳብ መረዳት አይችልም፣ አያውቅም። ምን እንደሚፈልጉ፣ ከሱ ምን እንደሚጠብቁ፣ ከሱ ምን እንደማይፈልጉ አያውቅም። አዲስ የተወለደ ሕፃን። ካደገ በኋላ ግን ቤተሰቦቹ ከሱ ምን እንደሚጠብቁ፣ ምን እንደሚፈልጉ፣ ሀሳባቸው ምን እንደሆነ መረዳት ይችላል። በመንፈሳዊውም ነገር እንደዚሁ ነው። የእግዚአብሔርን ሀሳብ ለመረዳት፣ የእግዚአብሔር ሀሳብ እንዲገባ በመንፈስ ማደግ የግድ ያስፈልጋል። በመንፈስ ያደጉ የእግዚአብሔርን ሀሳብ የሚረዱ ናቸው። የእግዚአብሔርን ሀሳብ የሚረዱ ብቻ ናቸው ፈቃዱን ደግሞ መፈጸም የሚችሉት። ሀሳቡን ሳንረዳ ፈቃዱን መፈጸም አንችልም። ፈቃዴን መፈጸም እፈልጋለሁ እንላለን። ካላደግን ሀሳቡን አንረዳ። ሀሳቡን ካልተረዳ ፈቃዱን መፈጸም አንችልም። አራተኛው መንፈሳዊ እድገት ለምን ያስፈልጋል? እግዚአብሔርን ማክበር ወይም እግዚአብሔርን ማስከበሪያ መንገድ ነው። እግዚአብሔርን የምናከብርበት በመዝሙራችን፣ በጸሎታችን፣ በንግግራችን፣ በሽብሸባችን፣ በጭብጨባችን እግዚአብሔርን እናከብራለን። ግን በሱ ብቻ አይደለም። በማደጋችን አባታችን እግዚአብሔር ይከብራል። ለውጥ በማሳየታችን እግዚአብሔር አባታችን ይከብራል። እግዚአብሔርን ክብር የምንገልጥበት አንዱና ዋነኛው መንገድ ነው። እግዚአብሔር በእውነት ያሳድገን። ስለዚህ በእነዚህ አራት ምክንያቶች መንፈሳዊ እድገት በጣም አስፈላጊና ወሳኝ መሆኑን እንረዳለን። ወደ ሰባተኛው ንዑስ ርዕስ ስገባ በመንፈስ በማደግ ላይ ያለ ሰው ምልክቶች። አንድ ሰው በመንፈስ እያደገ መሆኑ ጥሩ ነው። ምን ያህል አስፈላጊ እንደሆነ ተረድቻለሁ። በመንፈስ ማደግ በጣም ወሳኝ መሆኑ እየገባኝ ነው። ነገር ግን በመንፈስ እያደግኩ ይሁን ወይስ አይሁን አላውቅም፣ አልተረዳውም ለሚል ሰው አንድ ሰው በመንፈስ እያደገ መሆኑን የሚያሳዩ ምልክቶች ምን አይነት ምልክቶች ነው የሚታዩበት የሚለውን ሀሳብ እንግዲህ exhaustive ላይሆን ይችላል።
በእኔ አረዳድ እነዚህ ነገሮች በሕይወታችን የሚገለጡ ከሆነ፣ እነዚህ ነገሮች የሚታዩ ከሆነ እውነትም በመንፈስ እያደግን ነው። በመንፈስ አድጎ የጨረሰ በዚህ ምድር ላይ የለም። ሁሉም ሰው በየዕለቱ እያደገ እያደገ ወደ ክርስቶስ ሙላት ይደርሳል የሚለውን አንስቻለሁ። ነገር ግን የሚያድግ ሰው ደግሞ የሚታይ የሚገለጥ ምልክቶች ይኖሩታል፣ አሉ። እነዚህ ምልክቶች በእኛ ላይ ካልታዩ እያደግን አይደለም ማለት ነው። Stuck አድርገናል ማለት ነው። ይህን በነገራችን ላይ ምልክቶቹን ባልዘረዝራቸውም እኛም ራሳችን እናውቃለን። ሕይወታችንን ጌታን ስንቀበል የነበረንን ነገርና ዛሬ ላይ ደግሞ ያለንን ነገር ስናይ እያደግን አለመሆኑ እኮ ይገባናል። ባንናገረው፣ ባይደንቀንም፣ ባይገርምም፣ ችላም ብንለው እያደግን አለመሆኑ ግን ይገባናል፣ አይጠፋንም። አንደኛ በመንፈስ እያደገ ያለ ሰው የሚያሳያቸው ምልክቶች፣ እነዚህ ምልክቶች በእናንተ ዘንድ አሉ። ራስን ማየት ነው። ሁል ጊዜ በውስጡ እግዚአብሔርን ይራባል። እያደገ ያለ ሰው እግዚአብሔር በሳምንት አንዴ አይደለም ትዝ የሚሉት፣ ሁል ጊዜ ረሃቡ ጥማቱ እግዚአብሔር ነው። ቀንም ሌሊትም፣ ሲሄድም ሲቀመጥም፣ ሲሰራ ሲበላ ሲተኛ ሁሌ ሀሳቡ ያለው ከእግዚአብሔር ጋር ነው። ይሄ በእናንተ ዘንድ አለ። ሁሌ ናፍቆቱ እሱ። አሁን አሁን ይሄ የፋራ እየሆነ ነው። አቦ አታክራ፣ ምን ታከራለህ? ቀለል አድርገህ እየው እንጂ እየተባለ normalize እየሆነ ነው። አሁን ክርስትና normalize እየሆነ ነው። የምን ማክረር ነው ደግሞ እየተባለ ነው። ነገር ግን እውነት እያደገ ያለ ሰው ሁል ጊዜ ረሃቡ እግዚአብሔር ነው። ሁሌ ረሃቡ ኢየሱስ ነው። በመዝሙር 42 ቁጥር 1 እና 2 ላይ የምታውቁት ክፍል ነው። መዝሙር 42 ከቁጥር 1 እስከ 2 ላይ ዋላ ወደ ውሃ ምንጭ እንደምናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ይናፍቃችኋል እግዚአብሔር፣ ኢየሱስ ይናፍቃችኋል በሕይወታችሁ። እንደሱ ከሆነ የእውነት እያደጋችሁ ነው። አንዳንዴ ትዝ የሚላችሁ ከሆነ ግን ችግር አለ። አንዳንዴ ከሆነ ይሄ ናፍቆት አለ በሕይወታችን ሞልቷል። ልክ ዋላ ውሃ ምንጭ እንደምትናፍቅ እናፍቀዋለን። ይሄ ሰው እንግዲህ ልክ በጣም በሚገባችሁ ቋንቋ ልንገራችሁ፣ ልክ ፍቅር እንደያዘው ሰው ነው የሚሆነው። እያደገ ያለ ሰው ፍቅር እንደያዘው ሰው። አንድ ሰው ከአንድ ሰው ፍቅር ከያዘው ብዙዎቻችን ያለፍንበት የምናውቀው ስለሆነ በደንብ ይገባናል። ሲወራም ደስ የሚለን፣ ሲነገርም ደስ የሚል፣ መስማትም የምንፈልገው ስለዛ ሰው ስለወደድነው። ሌላ ወሬ እንኳ ያለ አይመስለንም። እያደገ ያለ ሰው እንዲህ ነው። አሁን እኮ ብዙ ነገሮቻችንን ብዙ ነገሮች ወርሰዋል። አሁን left over እየሆነ ነው። እግዚአብሔር ከተረፈው ነው ለእግዚአብሔር ሀሳብም ያለን ጊዜም ያለን። ይሄ ሰው በክርስቶስ ፍቅር የተያዘ ነው። አሁን ስለ ገንዘብ፣ ስለ ሀብት፣ ስለ እውቀት፣ ስለ ፖለቲካ፣ ስለ ነገድ፣ ስለ ቋንቋ፣ ስለ ሌላ ነገር ይልቅ የሚገርመው እሱ ስለ እግዚአብሔር ነው። እያደገ ያለ ሰው ይሄ አለ በእኛ ዘንድ። ይሄ ካለ እውነትም እያደግን ነው። ጳውሎስ በፊልጵስዩስ ምዕራፍ 3 ከቁጥር 7 እስከ 15 ድረስ ባለው ክፍል ጳውሎስ በፊልጵስዩስ 3 ከ7 እስከ 15 ባለው ክፍል ውስጥ ያለውን መልካም ነገሮች፣ የሚመካበትን፣ የሚኮራበትን ሁሉ ይዘረዝርና ስለ ጌታዬ ስለ ኢየሱስ እውቀት ብዬ ሁሉንም እንደ ጉድፍ እቆጥራለሁ ይላል። ዛሬ ዛሬ ስለ እሱ ሲነገረን የምንወደው ስለምንድን ነው? አሁን እውነት እንነጋገር፣ የዛሬ ክርስቲያኖች ስለ እኛ የሚነግረንን ነው ወይስ ስለ ክርስቶስ የሚነግረንን ነው የምንፈልገው? አገልጋይ ራሱ እዚህ እስኪመጣም አንጠብቅም እኮ። ስለ እኛ የሚናገር ሰው ካለ እቤቱ ድረስ ነው የምንሄድለት። ኧረ አንተ ከቤቴ አትውጣ፣ እኔም እዛ ድረስ እመጣልሃለሁ ነው የምንለው። አይደለም እዚህ ከተማም ቀይረን አንድ ሰው መጣ እኮ ስለ እንዲህ አንቴና ያለው ምናምን ከተባለ ቶሮንቶ ቅርብ ናት፣ ምን አላት? ኢትዮጵያም ይካሄዳል። ስለ እኛ የሚነግረንን ነው የምንፈልገው። ስለ ክርስቶስ የሚነግረን አይ እሱን ተውት። በእውነት አለን ግን አለን። ሳምንትም አንስቻለሁ ስለ ሰርዴስ ቤተ ክርስቲያን። ሰርዴስ የምትባል ቤተ ክርስቲያን ከሰባቱ አብያተ ክርስቲያናት አንዷ ስም አለሽ ግን ሞተሻል ይላል። ስም እኮ አለ ግን ሞተሻል፣ የለሽም። ቆላሳይስ 2:1-3 ላይ ደግሞ ጳውሎስ በቆላሳይስ ምዕራፍ 2 ከቁጥር 1 እስከ 3 ለቆላሳይስ ሰዎችና በሎዶቅያ ስላሉት ክርስቲያኖች ጳውሎስ አንድ አስገራሚ ነገር ይናገራል። 1 እስከ 3 ላይ የእግዚአብሔር ምስጢር የሆነውን ክርስቶስን እንድታውቁ ትልቅ መጋደል አለብኝ ይላል። ምን ማወቅ ነው የምንፈልገው? ምን መስማት ነው የምንፈልገው? ይሄ ያለንበትን እድገት ደረጃ ያሳያል። መንፈሳዊ እድገታችን ምን ላይ እንዳለ፣ ምን ላይ እንደደረስን ያሳያል። ሁለተኛው በመንፈስ በማደግ ላይ ያለ ሰው ምልክቶች ምን አይነት ምልክት ነው የሚያሳየው? እውነት አንድ ሰው እያደገ ነው አይደለም? የእግዚአብሔርን ቃል ለማወቅ ትልቅ ፍላጎት አለው። እያደገ ያለ ሰው። በእኛም ሀገር እዚህም ከመጣው በጣም የሚገርመኝ ነገር ቢኖር ሰዎች ለምግብ ያላቸው appetite፣ ፍላጎት፣ አድናቆት። ብዙ ሰዎች ሳገኝ በቃ ጥያቄያቸው ምግብ ቤት ነው። ጥሩ ሬስቶራንት የት ነው የሚገኘው? ለምግብ ያላቸው አመለካከት። እርግጥ ለመኖር ያስፈልጋልና ግድ የለም። ክርስቲያኖች ግን ለመንፈሳዊ ምግብ ይህን ያክል አለን ቦታ? ስንት ጊዜያችን ነው ከበላን ቃሉን ራሱ? ጠውልገን እኮ ነው የምንታየው። መንፈስ አይኖቻችን ቢከፈት አጽም መስለን እኮ ነው የምንታየው። የለንም። ቁርስ አልበላሁም ብለን የምንሆነውን እኛ ነን የምናውቀው በስጋ። ምሳ አልተበላም ተብሎ፣ እራት አልተበላም ተብሎ፣ ለመንፈሳዊ ጉዳይ ግን ደንታችን ነው። ስለዚህ አንድ ሰው እያደገ መሆኑን ከሚታወቅበት አንዱ ምልክት እግዚአብሔርን ቃል ለማወቅ ትልቅ ፍላጎት አለው። አንደኛ ጴጥሮስ ምዕራፍ 2 ከ1 እስከ 3 ሳምንት አንብቤ ያለው የቃሉን ወተት ተመኙ የሚለው አንደኛ ጴጥሮስ 2:1 እስከ 3፣ እንዲሁም ቆላሳይስ 3:16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። አሁን መለኪያው መመዘኛው በእጃችን ቢሆንና ብንለካ፣ ሚዛኑ ቢኖረንና ስንት ሰው ውስጥ ነው የእግዚአብሔር ቃል በሙላት ያለው? የእግዚአብሔር ቤት መመላለስ ከጀመርን ዓመታቱ ይቆጠሩ። ስንቶቻችን ውስጥ ነው? የውስጥ ሰውነታችን ምን ያህል ጠንካራ ነው? መንፈሳዊ ነገራችን። ሰው ምግብ ካልበላ መቼም ታውቃላችሁ፣ አንድ ቀን፣ ሁለት ቀን፣ ሶስት ቀን መሄድ፣ መነሳት፣ መቆም፣ መራመድ እንኳ አይችልም እኮ።
ነገርም እንዲሁ ነው። የእግዚአብሔርን ቃል ለመስማት፣ ለማንበብ፣ ለማጥናት እና ለማሰላሰል ትልቅ ፍላጎት ነው ያለው። እያደገ ያለ ሰው እንዲህ አይነት ምልክት ያሳያል። ቃሉን ለመስማት፣ ቃሉን ለማንበብ፣ ቃሉን ለማሰላሰል፣ ቃሉን ለማጥናት ሁል ጊዜ ይተጋል። ፍላጎት አለው፣ appetite አለው። እንዴት ነህ? ደህና ነህ? ደህና ነኝ። እባክህ ምን ግን ትንሽ እኮ በቃ appetite ኤ ጥሩ አይደለም ሰሞኑን፣ የምግብ ፍላጎቴ በጣም ቀንሷል፣ ሐኪም ቤት መሄድ አለብኝ እንላለን እኮ እንላለን። በመንፈሳዊ እንደዚሁ ነው። የብዙ ሰው appetite ወርዷል። ብዙ ሰው ታሟል። በነገራችን ላይ ሐኪም ቤት ስትሄዱ ሁለት ነገር ነው በመሰረታዊነት የሚጠይቋችሁ። ያው ሁላችሁም ሄዳችሁ ስለምታውቁ ታውቃላችሁ። አንደኛው ምግብ ትወስዳለህ ወይ ነው። ሁለተኛው እንቅልፍ ትተኛለህ ወይ ነው። እነዚህ ሁለቱ ካሉ ታዲያ ምን ታመምክ ይላሉ። Appetite ኣችን እንዴት ነው ለቃሉ? ካልሆነ እያደግን አይደለም። ለእርሱ የእግዚአብሔር ቃል ትልቅ ትርጉም አለው። ለእግዚአብሔር ቃል ትልቅ ስፍራ አለው። እያደገ ያለ ሰው የሕይወት እንጀራ መሆኑን አውቆ ሁሌ ይመገባል። ሰው በእንጀራ ብቻ አይኖርም የሚለው የጌታ ቃል በደንብ ገብቶታል። እያደገ ያለ ሰው ይሄ ምልክት በሱ ዘንድ አለ። ይሄ ምልክት በእናንተ ዘንድ አለ? ካለ እሰየው፣ እግዚአብሔር ይመስገን። ከሌለ ደግሞ የዚህ ትምህርት ዓላማ ይሄ እንዲኖር ነውና ጌታ ይርዳችሁ። የእግዚአብሔር ቃል ሲሰበክ፣ ትምህርት ሲሰጥ፣ ሲጠና በሰበብ አስባቡ አይቀርም፣ ምክንያት ፈልጎ አይቀርም። እያደገ ያለ ሰው አሁን እኮ ምክንያት ካጣም ብቻ ነው። Church ራሱ የምንመጣው እንነጋገር። ሰበብ ከተገኘማ ምን ነው የለህም? አይ የሆነ ቦታ ሄጄ፣ የሆነ ቦታ ሲጠፋ እኮ ነው የምንመጣው። አሁን እኮ secondary ነው spiritual ነገር ብዙዎቻችን ዘንድ secondary። እነዚህ ምልክቶች አሉ በእኛ ዘንድ። ሶስተኛ የሚያሳያቸው ምልክቶች፣ ሶስተኛ በተቻለው መጠን ከኃጢአት ራሱን ይጠብቃል። በተቻለው መጠን ከኃጢአት ራሱን ይጠብቃል። በሐሳብ፣ በንግግር፣ በተግባር እግዚአብሔርን እንዳይበድል ሁል ጊዜ ጥንቃቄ ያደርጋል። የድፍረት ኃጢአት እንዳይገዛው ዘወትር ይጠነቀቃል። እያደገ ያለ ሰው ጸጋው እንዲበዛለት ይጸልያል። እያደገ ያለ ሰው ነገሮችን አቅልሎ አያይም። ምን ችግር አለው? ምን ችግር አለው ነው ችግር የሚፈጥረው ታውቃለህ? ምን ችግር አለው? ስለዚህ ነገሮችን ቀለል አድርጎ አያይም፣ ያከራል። ይህን ሰው ስመስል እያደገ ያለ ሰው ልክ ነጭ ልብስ ለብሶ በጭቃ ውስጥ እንደሚጓዝ ሰው፣ ነጭ ልብስ ለብሶ ሰው በጭቃ ውስጥ ሲጓዝ እየዘለለ እዚህ እዛ እያለ አይሄድም። ጭቃው እንዳይነካው በጥንቃቄ ነው የሚሄደው። በመንፈሳዊ ትርጉም ዓለም በጭቃ የተለወሰ በኃጢአት እየተሞላ ነው። ስለዚህ በዚህ ምድር ሲኖር በጥንቃቄ ነው የሚመላለሰው የሚኖረው። እንዲያው ደግሞ በማናቸውም በደል እንኳ ቢገኝ ወዲያው በእግዚአብሔር ፊት ይወድቃል። ቶሎ የሚመለስ ልብ አለው። ፈጽሞ ኃጢአትን አላደርግም፣ እኔ አድጌ ጨርሻለሁ፣ ኃጢአት የሚባል በእኔ ዘንድ የለም አይደለም።
እንደው በማናቸውም በደል እንኳ ቢገኝ ደግሞ በእግዚአብሔር ፊት የመውደቅ ልምድ አለው። ሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 10 እስከ 14 ያለውን አንብቡ። ሁለተኛ ቆሮንቶስ ምዕራፍ 7 ከቁጥር 10 እስከ 14። ስለዚህ ለጥፋቱ፣ ለበደሉ፣ ለችግሩ ምክንያትን አይደረድርም። በእግዚአብሔር ፊት የመውደቅ ባህሪን ነው የሚያሳየው እያደገ ያለ ሰው። አራተኛ የሚያሳያቸው ባህሪያት ለእግዚአብሔርም ለሰውም ያለው ፍቅር እየጨመረ ይሄዳል። እያደገ ያለ ሰው ለእግዚአብሔርም ለሰውም ያለው ፍቅር እየጨመረ ይሄዳል ዕለት ዕለት። በማቴዎስ ምዕራፍ 24 ቁጥር 13 ላይ እንደምታውቁት ከአመፃ የተነሳ ወይም ከዘመኑ ክፋት የተነሳ የብዙ ሰዎች ፍቅር ይቀዘቅዛል ይላል። ይሄ በሱ ላይ አይሰራም። በማን ላይ? እያደገ ባለ ሰው ላይ። እርግጥ ነው ስለ ፍቅር ራሱ ያለን ትርጉም የተዛባ የተሳሳተ መሆኑን መረዳት አይከብድም። ለምን እኛ ፍቅርን የምንገመግመው ሞቅ አድርገን ሰላም መሰጣጠት፣ አብሮ መብላት መጠጣት ይመስለናል። ፍቅር ግን ከዛም ያለፈ ነው። ፍቅር ግን ከሀሳብ የሚነሳ ነው። እንዴ ይሄ ፍቅር ምንድን ነው የሚያስብል ነው። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምሮ ሲናገር ይህን ባደርግ ፍቅር ግን ከሌለኝ ይላል። እኛ ፍቅር ብለን የምናስባቸውን ነገር እየጠቀሰ ነው። ያለኝን ሁሉ ለድሆች ብሰጥ ይላል። እንዴ ሰው ያለውን ከሰጠ፣ ያውም እኮ ያለውን የሚሰጥ የለም፣ ካለው ነው የሚሰጠው እንጂ። እሱ ግን ምንድን ነው የሚለው? ያለኝን ሁሉ ይላል። እንዴ ታዲያ ፍቅር ከዚህ በላይ ምን ሊሆን ነው የሚያስብል አይነት ጥያቄ የሚያስነሳ ነው። ስጋዬን ሁሉ ለእሳት ብሰጥ ፍቅር ግን ከሌለ፣ ፍቅርም ሳይኖር ያለውን ሁሉ መስጠት ይቻላል። ፍቅርም ሳይኖር ስጋን አሳልፎ መስጠትም ይቻላል ማለት ነው። ፍቅር ከዛም ያለፈ ነው ማለት ነው። ፍቅር ከ mental attitude ነው የሚነሳው ማለት ነው። ጌታ ይርዳል። ስለዚህ አንደኛ ቆሮንቶስ ምዕራፍ 13ን ማንበቡ መልካም ነው። ከእሱ የተለዩትን ሰዎች በተለያየ መንገድ ማለት ነው። በመልክ ሊሆን ይችላል፣ በጾታ ሊሆን ይችላል፣ በብሔር ሊሆን ይችላል፣ በቋንቋ ሊሆን ይችላል፣ በሃይማኖት ሊሆን ይችላል፣ በአካባቢ ሊሆን ይችላል፣ በእውቀት ደረጃ ሊሆን ይችላል፣ በሀብት መጠን ሊሆን ይችላል፣ በእድሜ ሊሆን ይችላል። ሰዎችን አይለይም። እያደገ ያለ ሰው እግዚአብሔር ሰዎችን በሚያየው ዓይን ነው ሰውን የሚያየው። በቃ ሁል ጊዜ እግዚአብሔር ሰውን እንደሚያይ ሰውን ለማየት ይተጋል። እግዚአብሔርም ከኛ የሚፈልገው ይሄንን ነው። አምስተኛ እያደገ ያለ ሰው ምልክት የበደሉትን ይቅር ለማለት አይከብደውም። የበደሉትን ይቅር ለማለት አይከብደውም እያደገ ያለ ሰው። እነዚህ ምልክቶች ይታዩብናል። ካልታዩብን ማስተካከያ እናድርግ። ማቴዎስ ምዕራፍ 18 ከቁጥር 21 እስከ 35፣ ማቴዎስ 18 ከ21 እስከ 35 ይቅርታን ስለማድረግ ነው የሚናገረው። ከእግዚአብሔር ያገኘውን ይቅርታና ምሕረት በማሰብ ይቅር ይላል፣ ይምራል ማለት ነው። እያደገ ያለ ሰው ምልክት። ስድስተኛ፣ በማደግ ላይ ያለ ሰው፣ እያደገ ያለ ሰው ለሌሎች መንፈሳዊ እድገት ያስባል፣ ይተጋል። እሱ ስለማደጉ ብቻም ሳይሆን ሌሎቹም እንደሱ እንዲያድጉ ሁል ጊዜ ያስባልም ይተጋልም። ስለዚህ በበዛለት ጸጋ መጠን ለሌሎች እድገት አስተዋጽኦ ያደርጋል። ይሄ ያለ በእኛ ዘንድ አድጌያለሁ፣ ሌሎቹ እንዲያድጉ ያገለግላቸዋል፣ ይመክራቸዋል፣ ያስተምራቸዋል፣ መልካም ምሳሌ የሚሆንላቸዋል። ሌሎቹ እንዲያድጉ ያገለግላቸዋል፣ ይመክራቸዋል፣ ያስተምራቸዋል፣ መልካም ምሳሌ ይሆንላቸዋል።
በአማርኛ የሚባል አባባል አለ። እኔ ከሞትኩ ሰርዶ አይብቀል አይነት ሰው አይደለም ማለት ነው። እኔ አድጌያለሁ፣ ስለዚህ ሌላ የራሱ ጉዳይ ነው አይልም። የማደጉ ምልክት ሌሎቹም እንዲያድጉ መፈለጉ ነው አንዱ። ሰባተኛና በዚህ ንዑስ ርዕስ ስር አንድ ሰው እያደገ ስለመሆኑ የሚያሳያቸው ምልክቶች ብዬ ከያዝኩት ሰባተኛውና የመጨረሻው ሁል ጊዜ በቀጣይነት ለማደግ ይጥራል፣ ይተጋል፣ ይፈልጋል። ሁል ጊዜ በቀጣይነት ለማደግ። ማንም አድጎ የጨረሰ በዚህ ምድር ላይ የለም። ሁላችንም እየተሰራን እያደግን ወደ ሙላቱ እየገባን ነው የምንሄደው። አይደለም እኛ ከአዲስ ኪዳን መጽሐፍት ግማሽና ከዛ በላይ እንኳ የጻፈው ጳውሎስ አሁን እንኳ እንደያዝኩ አልቆጥርም ማለት፣ ነገር ግን ወደፊት እዘረጋለሁ ለመያዝ። ስለዚህ እያደገ ያለ ሰው መለያው፣ መታወቂያው፣ ምልክቱ ሁል ጊዜ በቀጣይነት ለማደግ ይጥራል፣ ይተጋል፣ ይፈልጋል። አድጌያለሁ፣ ጨርሻለሁ፣ ደርሻለሁ፣ ይበቃኛል ሳይል ሁሌ ለማደግ ይመኛል። ሁሌ ለማደግ ይፈልጋል። እድገት በአንድ ጊዜ ሳይሆን የህይወት ዘመን ሂደት እንደሆነ፣ በተለይ መንፈሳዊ እድገት በህይወት እስካለን ድረስ፣ በዚህ ምድር ላይ እስካለን ድረስ የሚቀጥል መሆኑን ባለፈው አንስቻለሁ። እነዚህ ሰባት ምልክቶች በህይወታችን አሉ። ምን ምኖች አሉ? ምን ምኖች የሉም? ምን ላይ መስራት አለብን? እግዚአብሔር እንዲረዳን መጸለይ አለብን የሚለውን እንግዲህ እየለያችሁ ነው። ትምህርቱም ዓላማ ይሄው ነው። መንፈሳዊ እድገት የአንድ ጀንበር አይደለም፣ ሂደት ነው፣ process ነው። አይደለም የመንፈሳዊ እድገት እግዚአብሔር እንግዲህ ይሄንን መንገድ ነው የመረጠው። ቢፈልግ ገና ስንወለድ ሁላችንንም እንደ አዳም ሔዋንን በሚያገባበት እድሜ እንድንደርስ ማድረግ ይችል ነበር። ነገር ግን ከጨቅላ ሕፃንነት ነው ያስጀመረ። አይደለም እኛን፣ ኢየሱስንም ከዛ ነው የጀመረ። Process ነው። መንፈሳዊም ደግሞ እንደዛው ነው። ብዙ ጊዜ እንሰማለን። ኮንፈረንሶች ላይ፣ የሆነ ፕሮግራሞች ላይ እንዲህ የሚባል ነገሮች አሉ። ከዛሬ ጀምሮ ህይወት ተለወጠ፣ ከዛሬ ጀምሮ የጸሎት ህይወት፣ ከዛሬ ጀምሮ ይዛት እግዚአብሔር ያንን መንገድ ፈልጓል፣ መርጧል። ይሆናልስ ወይ? አሜኑ ልዩ ነው፣ ጭብጨባው ልዩ ነው፣ ሃሌሉያው ልዩ ነው። እውነት ግን ነው? I doubt። Process ነው። በዛ ውስጥ እንድናልፍ እግዚአብሔር ይፈልጋል። እግዚአብሔር እኮ ይችላል፣ የሚያቅተው ነገር የለም። አሁን ቢፈልግ እኮ ለእያንዳንዳችን ይሄን መጽሐፍ ልክ በስልካችን ሶፍትዌር ላይ እንደምንጭነው በአእምሯችን እኮ ሊጭንልን ይችላል። ነገር ግን በሙላት ይኑርባችሁ ነው ያለው። አጥኑት ነው ያለው። ብሉት ነው ያለው። አንብቡት ነው ያለው። አሰላስሉት ነው ያለው። ያልተባለውን እያስባልን እያስጨውን እኛም ያልተጻፈውን አሜን እያልን ብዙ ዓመት ኖርን። እግዚአብሔር የሚፈልገው ሕይወታችንን እንደ ቃሉ በጥንቃቄ እንድንመራ፣ በጸሎት እንድንተጋ፣ ቃሉ በሙላት እንዲኖርብን ነው። ምልክቶቹ አሉ። ራሳችሁን ፈትሹ። እዚህ ብቻም አይደለም፣ ወደ ቤታችሁም ገብታችሁ እዩ፣ ራሳችሁ ፈትሹ፣ እደጉ። ያኔ ነው እግዚአብሔር በእናንተ ደስ የሚለው፣ በእኔ ደስ የሚለው ሳድግ ነው። ስላሸበሸብኩ ስላጨበጨብኩ ብቻ እግዚአብሔር ደስ የሚለው አይምሰላችሁ። ልጅ ተወልዶ እዛው ተኝቶ በቃ እያለ ቢውል እኮ ወላጆቹ ደስ አይላቸውም። ተነስቶ ካልተራመደ አይላቸውም። አሁን ደግሞ ተቃራኒው እናያለን። በስምንተኛ ላይ በመንፈስ በማደግ ላይ ያልሆነ ሰው ምልክቶች፣ የዛው ተቃራኒ ማለት ነው። በመንፈስ በማደግ ላይ ያልሆነ ሰው ምልክቶች ምን አይነት ምልክት ነው የሚያሳየው? ቅድም ዕብራውያን ምዕራፍ 5 ከቁጥር 11 እስከ 14 ያለውን ክፍል አንብቤያለሁ። በዛ ላይ ተመስርተን እያደጉ ያልሆኑ ሰዎች ምልክቶች ምን አይነት ነው? ምን አይነት ምልክት ነው የሚያሳዩት? ራስን መፈለግ ነው። አንደኛ፣ እያደገ ያልሆነ ሰው ምልክቱ ለመንፈሳዊ ነገር ደንታ የለውም። ምንም ደንታ የለውም ለመንፈሳዊ ነገር። መንፈሳዊ ነገር ብዙ አይደንቀው፣ አይገርመው፣ አይሞቀው፣ አይበርደውም። Church ሊመጣ ይችላል፣ ሊዘምር ይችላል፣ ሊያጨበጭብ ይችላል፣ ሊያገለግልም ይችላል። መንፈሳዊ ነገር ግን አይገርመውም፣ አይደንቀውም። ከዚህ ይልቅ ገንዘብ እንዴት እንደሚገኝ፣ የሀገር ፖለቲካ ምን እንደሚመስል፣ ስለ ማህበራዊ ጉዳይ ትንታኔ መስጠት ይቀላል። አንዳንድ ሰው እንደውም church ራሱ የሚመጣው እኮ ለማህበራዊ ግንኙነት ነው። Social affairs ሆኗል እኮ spiritual ነቱ ቀርቶ። እናውቃለን እያንዳንዳችን ከመንፈሳዊ ይልቅ ማህበራዊው ራሱ እንደሚበልጥብን የታወቀ የተገለጠ መገለጥ የማያስፈልገው። ከይቅርታ ጋር እዚህ ከመጣሁ 2 ዓመቴ ነው። ምን አስተዋልክ ብትሉ እዚህ ሀገር ይህንን ሰው ከመንፈሳዊው ይልቅ ለ social ጉዳይ ነው ቦታ የሚሰጠው። Secondary ነው spiritual ጉዳይ። የኔ መረዳት ትክክል ካልሆንኩ እታረማለሁ። ስለ ኑሮ ቢወራ ደስ ይለዋል። ስለ መንፈሳዊ ነገር ብዙም አይደንቀውም። የሚገርማችሁ አይደንቀውም ብቻ ሳይሆን አይገባውም። እያደገ ያልሆነ ሰው አይገባውም። በቃ ሁሌ እንግዳ ነው። በቃ church ም ሲመጣ እንግዳ ነው። እንዲያው ክቡር እንግዳ ተብሎ ፊት ለፊት አልተቀመጠም እንጂ መንፈሳዊ ነገር ሁሌ እንግዳ ነው ለዛ ሰው፣ እያደገ ላልሆነ ሰው ሁሌ ግራ ነው የሚገባው። ከሚነገረው፣ የሚነበበው፣ የሚዘመረው ግራ ነው የሚገባው። ስለ እግዚአብሔር ፍቅር፣ ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ትዕግስት፣ ስለ እግዚአብሔር ቸርነት ምንም አይገርመው፣ ምንም አይደንቀው። የሰንበት ደንበኛ ብቻ ነው። እሱንም ከተመቸው ሌላ ፕሮግራም overlap ካላደረገ። እኔ ይቅርታ፣ ያለንበት ሀገር ሁኔታ ራሱ ብዙ የተረዳን አይመስለኝም። ከመንፈሳዊ ነገር detach የሚያደርግ እንጂ attach የሚያደርግ አለመሆኑ ራሱ ብዙ የገባን አይመስለኝም። ትግላችን ከነበርንበት ከመጣንበት ሀገር የባሰ እዚህ እንደሚበልጥ እንኳ ብዙ የገባን አይመስለኝም። ለመንፈሳዊ ነገር የሰይጣን ስትራቴጂ እንኳ ብዙ የገባን አይመስለኝም። ቤተ ክርስቲያን መሄድ፣ መዘመር፣ ቃሉን መስማት፣ ቃሉን ማንበብ፣ መጸለይ ለሱ አሰልቺ ነው። አሁንም አያቆምም እንዴ እያለ ነው። ላቆም ነው። አይዟችሁ። ሁለተኛ እያደገ ያልሆነ ሰው ምልክቶች ከዛሬ ዓመት፣ ከዛሬ ወር፣ ከዛሬ ሳምንት የተሻለ የእግዚአብሔር ቃል እውቀት የለውም። እያደገ ያልሆነ ሰው ከዛሬ ዓመት፣ ከዛሬ ወር፣ ከዛሬ ሳምንት፣ ከትናንት የተሻለ የእግዚአብሔር ቃል እውቀት የለውም። ዕብራውያን ቅድም ምዕራፍ 5 ቁጥር 11 እስከ 14 አንብቤያለሁ። 12 ላይ እንዲህ ይላል፣ እንደ ቆይታችሁ አስተማሪዎች መሆን ሲገባችሁ አሁንም ወተት ነው የምትጠጡት ይላል። አሁንም ጡጦ አላችሁ ሁላችሁም ይላቸዋል። ትልልቅ ሰዎች ናቸው።
ነገር ግን ጡጦ ይዘው ነው የሚዞሩት። አስቡ፣ ትልቅ ሰው ጡጦ ይዞ ሲዞር በሳቅ እንኳን መቀመጥ አትችሉም። አሁን እኮ church ውስጥ ትልልቅ ሰው ግን ጡጦ፣ ምንም ለውጥ የለውም። በቃ ምንም ለውጥ የለውም። ከአምና ከወሩ ከሳምንቱ ከትናንቱ ለውጥ የለውም፣ እድገት የለውም። እያደገ ያልሆነ ሰው። አስተማሪዎች መሆን ይገባችሁ ነበር አለ። ከምን የተነሳ? ከቆይታ የተነሳ። ምንድን ነው ቆይታ ደግሞ? በቃሉ እንድታድጉ ይረዳችኋል። የበለጠ እሱን እንድትመስሉ እድል አላችሁ። ነገር ግን እናንተ አሁንም ገና ናችሁ ይላቸዋል። መጽሐፉ ደግሞ የተጻፈው ለትምህርታችን ነው ነው የሚለው። እኛ ከእነሱ የተሻለ እድል ነው ያለን። ስለ እነሱ ተነግሮናል። እነሱ ስለ ማንም ሳይነገራቸው ስለ ራሳቸው ነው የተነገራቸው። እኛ ግን ስለ እነሱ እንኳ ተነግሮን ከእነሱ እንኳ መማር ነው የሚገባል። የጌታን አዳኝነት ራሱ አስረግጦ መናገር አይችልም። ያላደገ ሰው የጌታን አዳኝነት ራሱ አስረግጦ መናገር የሚችል ሰው አይደለም። አይደለም የጌታን አዳኝ የራሱንም መዳን ራሱ አስረግጦ መናገር አይችልም። አንድዬ ያውቃል ይላል። ያላደገ ሰው ምልክቱ ስለ ራሱ መዳን ራሱ አስረግጦ መናገር አይችልም ለሌላ። መዳኑንም እርግጠኛ አይደለም። እኔ ይገርመኛል። ብዙ ክርስቲያኖች ሰምቻለሁ፣ እዚህም ሀገር እኛም ሀገር በፌስቡክም በአካል ለቅሶ ቤት ሲሄዱ ወይ ሰው ሞተ ሲባሉ የሚባል ነገር አለ። ሊወጡ ሲሉ በር ላይ ሲደርሱ ምን ይላሉ? ምን ብለው ይወጣሉ? ነፍስ ይማር ይላሉ። ክርስቲያን ሆኖ እንዲህ ሲል እኮ አስቡ። ነፍስ እኮ በአጸደ ሥጋ እያለ ነው የሚማረው። ከሞተ በኋላ ሰው እንዴት ነፍሱ ይማራል? ፍርድ ብቻ ነው የሚጠብቀው። ለዚህ ነው በስጋ እያለን ወደ ጌታ እግዚአብሔር እንዲመለሱ ወንጌልን የምንናገረው። ክርስቲያን ሆኖ ነፍሱ ይማር የምትሉ እስቲ እጃችሁ ባታነሱም ግን አላችሁ። RIP ይላሉ በፌስቡክ ላይ ደግሞ rest in peace ይላሉ። Peace ማ አሁን ነው እንጂ ከጌታ ጋር። የተማረውን ነገር አያስተውልም፣ በቂ መረዳት የለውም። ሁሌም እንግዳ ነው ብያችኋለሁ። የዕብራውያንን ሰዎች እንዲህ ነው የሚላቸው፣ የተማራችሁትን ነገር ማስተዋል አልቻላችሁም፣ መረዳት አልቻላችሁም ነው የሚላቸው። ሶስተኛው መልካምና ክፉውን ራሱ መለየት አይችልም። የትኛው መልካም ነው የትኛው ክፉ ነው የሚለውን መለየት አይችልም። ይሄ ደግሞ ምክንያቱ ምንድን ነው? አለማደጉ ነው ይላል ለዕብራውያን ሲጽፍ ዕብራውያን 5:14 ላይ ያደጉት መልካምና ክፉውን መለየት ይችላሉ፣ እናንተ ግን አላደጋችሁም፣ ሕፃን ናችሁ ይላቸዋል። ለሚያደርጉት ነገር ሁሉ ምክንያት ነው የሚፈልጉት። ያላደጉ ሰዎች excuse ነው በቃ የሚፈልጉት። ምን ችግር አለው እያሉ አቅልለው ነው የሚያዩት። አራተኛ በሕይወቱ ውስጥ የስጋ ስራ ጎልቶ ይታያል። የስጋ ስራ በሕይወቱ ውስጥ ጎልቶ ነው የሚታየው ያላደገ ሰው። ዘረዝራቸዋለን። ገላትያ ምዕራፍ 5 ቁጥር 19 ላይ ያሉ የስጋ ስራዎችን ሳምንት በሰፊው እናያለን። ገላትያ 5:19 ላይ። አምስተኛ መንፈሳዊ ፍሬ በሕይወቱ አይታይም። የስጋ ስራ ጎልቶ ይታያል። አራተኛ፣ አምስተኛ መንፈሳዊ ፍሬ በሕይወቱ አይታይም። መንፈሳዊ ፍሬ በሕይወቱ አይታይም። እነዚህንም የመንፈስ ፍሬዎች ተብሎ የተዘረዘሩት ገላትያ 5:22 ጀምሮ ያለውን እያንዳንዱን ከእድገት ጋር አያይዘን እናያቸዋለን። ስድስተኛና የመጨረሻው ዛሬ ሁል ጊዜ ቅሬታ ይወዳል። ሁል ጊዜ complain ነው። በማደግ ላይ ያልሆነ ሰው ምልክቶች ሁል ጊዜ complain፣ Mister Complain። እግዚአብሔርን complain ያደርጋል። ቤተ ክርስቲያንን complain ያደርጋል። ሰዎችን complain ያደርጋል። አገልጋዮችን complain ያደርጋል። ሁሌ complain ነው። ይሄ ጎደለ እንጂ ከኔ ምን ይጠበቃል የሚል ከሱ አይወጣም። ይሄ ጎደለ፣ ይሄ አነሰ፣ ይሄ ሆነ ይላል እንጂ ከኔ ምንድን ነው የሚጠበቀው፣ የኔ ድርሻ ምንድን ነው የሚለው ፈጽሞ አይመጣለትም። እኔስ ድርሻዬን ተወጥቻለሁ አይልም። እኔ ምን ባደርግ ነው ይሄ ክፍተት የሚሸፈነው የሚለው በሱ ዘንድ የለም። እያደገ ያልሆነ ሰው በማደግ ላይ ያለ ምልክት ነው የሚታይባችሁ ወይስ በማደግ ላይ ያልሆነ ሰው ምልክት ነው የሚታይባችሁ? ራሳችሁን መርምሩ፣ ራሳችሁን ፈትሹ። እግዚአብሔር ደግሞ እድል ሰጥቶናል ራሳችንን እንድናስተካክል፣ እንድንመረምር፣ በሚፈልገው ደረጃ ከሆነ እሰየው ብለን እንድናመሰግነው፣ ጉድለት ካለብን ራሳችንን እንድናሻሽል፣ እሱ ወደሚፈልገው ራሳችንን እንድናደርስ እግዚአብሔር እድልን ሰጥቶናል። እያደግን ነው በሚለው ጥያቄ የዛሬውን እጨርሳለሁ። እግዚአብሔር ቢፈቅድና ብንኖር መንፈሳዊ እድገት የሚያመጡ ነገሮች ከሚለው ምን ብንወስድ ነው መንፈሳዊ እድገትን የምናገኘው? ምን ቢሆን ነው በስጋ አሁን ምን ቢሆን ነው ጡንቻዬ መዳበር የሚችለው? ምን ቢሆን ነው እንዲህ የሚሆነው? ምን ቢሆን ነው ክብደት የሚቀንሰው? ምን ቢሆን ነው ክብደት የሚጨምረው እንደሚባለው ማለት ነው። ምን ብናረግ ነው መንፈሳዊ እድገትን የምናመጣው የሚለውን እግዚአብሔር ቢፈቅድና ብንኖር ሳምንት ጀምረን እናያለን።